ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችን ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑም ከወዲሁ ጋበዝኩ። ይህንም ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩም ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ላይ ሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናክሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ሊያስኩት ወደ መጀመሪያው መረጃ ሲሻገር ህወሓት ወልቃይትን ለመቆጣጠር ጥቃት መክፈቱ ተሰማ። ህወሓት በሰሜን ጎንደር በወልቃይት አካባቢዎች ትንኮሳ መፈጸሙና ጥቃት መክፈቱ የተሰማ ሲሆን በቦታዎቹ ያሉ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና የወልቃይት ታጣቂዎች በጋራ ጥቃቱን መመለሳቸው ታውቋል። ህወሓት በወልቃይት ላይ ጥቃት ሲከፍት ከአምስት ጊዜ በላይ ቢሆነውም በሚያደርሰው ጥቃት ኪሳራ እያደረሰበት ወደ ቦታው የሚመለስ መሆኑ ታውቋል። እንዲሁም በማይጠምሪ ያሰማራው ጦሩ ተደምስሶ አመራሮቹ መሸሻቸው ተነግሯል። የህወሓት ጦር በወልቃይትና በሰሜን ጎንደር አካባቢዎች አዳዲስ ጦሩን ያሰማራ መሆኑን ካሁን ቀደም በተደጋጋሚ ተነግሯል። በኤርትራ በኩል ያሰማራው ጦር ከተደመሰሰ በኋላ ወደ ሁመራ ለመሄድ የኤርትራን መሬት ረግጣለሁ የሚለው ዓላማው ከሽፎ ዳግም ሞክሮትም እንደማያውቅ የአካባቢው ተወላጆች ይናገራሉ። በወልቃይት የሚገኙት የጥምር ጦሩ ኃይሎች ቀን ከሌት በተጠንቀቅ ሆነው እየጠበቁት ሲሆን በማይጸብሪና ጠለምት ያለው ጦርም የወያኔን ጦር አይቀጡ ቅጣት ቀጥቶ ከጥቅም ውጪ እንዳደረገው ይታወቃል። ቢሆንም አሸባሪው ጦሩን እያደራጀ ወደ ቦታው በማስጠጋት የከባድ መሳሪያ ጥቃት እየፈጸመ እንደሚገኝ ታውቋል። ይህ በእንዲህ እንዳለ ባለፉት ቀናት ወደ አፋር ለመግባት የሞከረው የህወሓት ጦር መደምሰሱ ይታወሳል። የተሸነፈውን ጦሩን በድጋሚ በማደራጀት ላይ የሚገኘው አሸባሪ ህወሓት አፈር ልሶ እንዳይነሳ አሁንም ስጋቱ አለ። በወሎ በኩል መስመሩን ጨርሶ በአፋርና በወልቃይት በሰሜን ጎንደር በኩል እየመጣ የሚገኘው ህወሓት አዳዲስ ስልቶችን ሊጠቀም ይችላል ተብሏል። ከዚሁ መረጃ ጋር በተያያዘ አክቲቪስት ቶማስ ጀጃው ይህን መረጃ አጋርቶናል። ከሁመራ እስከ መተማና የተከዜ ግንባሮች ላይ ሙሉ ትኩረታችንን እናሳርፍ ብሏል። ጠላት ከውስጥም ከውጭም በኩል ተቀናጅቶ ወደዚህ ቀጠና እየተንቀሳቀሰ የሚገኘውን ኃይል በንቃት እንከታተል ብሏል። ለዚህ የሚመጥን ከፍተኛ የሆነ የነቃ፣ የተደራጀ፣ የታጠቀ ጠንካራ ኃይል እንደ ብረት የጠነከረ አንድነት መፍጠርና ወደ ቀጠናው ማሰማራት ያስፈልጋል። ለነገ የሚሆን ዝግጅት አይሆንም ወይም አይፈጠርም ተብሎ የሚናቅ ጉዳይም ሊኖር አይገባምም ብሏል። በእልፍ ውስጣዊና ውጫዊ ምክንያቶች በጎንደር የተለያዩ ግንባሮች ጠላት ያለ የሌለ የመጨረሻ አቅሙን ለመጠቀም ቆርጦ ተነስቷል። አሸባሪው ህወሓት ሞቱንም ወልቃይት ላይ ነው የሚያደርገው። ይህን ለማድረግ ወደ ጎንደር በተለያዩ ግንባሮች ከፍተኛ ኃይል እያሰባሰበና በማንቀሳቀስ ላይ ይገኛል። ለዚህም የሚመጥን ከኛ ሁሉን አቀፍ ዝግጅቶች ማድረግ ያስፈልጋል ሲል አክቲቪስት ቶማስ ጀጃው ይህን ጥብቅ መረጃ አጋርቶናል። ለሰዓቱ ወዲያስኩት ወደ ሌላኛው መረጃ ሲሻገር የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስጠበቅ የህይወት መስዋዕትነት ለከፈሉ ጀግና ወገኖቻችን ምስጋና ልናቀርብ ይገባል ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ አስገነዘቡ። ዓለም አቀፍ የኢትዮጵያ የተባበረ የዲያስፖራ ጥምረት የ1 ሚሊዮን ዲያስፖራ የአገር ቤት ጉዞ ጥሪና የጥምረቱን ምስረታ አስመልክቶ ያዘጋጀው የበይነ መረብ ውይይት ትላንትና ተካሂዷል። ዲያስፖራው ወደ አገር ቤት የሚያደርገው ጉዞ የምስጋና ጉዞ መሆኑን አምባሳደር ታዬ ገልጸዋል። የኢትዮጵያ ሉዓላዊነትና የግዛት አንድነትን ለማስጠበቅ የህይወት መስዋዕትነት ለከፈሉ ወገኖቻችን ምስጋና ልናቀርብ ይገባል። ጀግኖቻችንን ማበረታታትና ማድነቅም ያስፈልጋል ብለዋል። ጀግኖቻችን ስቃይና መከራ ተሸክመው የመጣብንን መዓት ተቋቁመው ህይወታቸውን ገብረው አገር አልባ ከመባል አድነውናል ያሉት አምባሳደሩ እነዚህ ጀግና ወገኖች ምስጋና እንደሚገባቸው አመልክተዋል። የዲያስፖራው የአገር ቤት ጉዞ የተስፋ ጉዞ እንደሆነና ኢትዮጵያውያን የኢትዮጵያ የህልውና ዘብ መሆናቸውን ለዓለም የሚታይበት መልካም አጋጣሚ እንደሆነ ገልጸዋል። ጉዞ ለኢትዮጵያ መድህንና ጽናት የሚደረግ ነው፣ በአጠቃላይ ለኢትዮጵያ የሚደረግ ጉዞ ነው ብለዋል አምባሳደር ታዬ። የዲያስፖራው ጉዞ ኢትዮጵያ ላይ እየተደረገ ያለው ያልተገባ ጫና ለሚያደርጉና ኢትዮጵያን ለማፍረስ ሳይታክቱ ለሚሰሩ ኃይሎች ትልቅ ፖለቲካዊ መልእክት እንዳለው አመልክተዋል። የምንሄደው ተስፋና እውነት ወዳላት ኢትዮጵያና ሀቀኛ ወደ ሆነው የኢትዮጵያ ሕዝብ ነው። ለዓለምም ኢትዮጵያ በችግር ጊዜ ጸንታ የምትቆምና የምትቀጥል አገር መሆኗን በተግባር እናሳያለን ብለዋል። ኢትዮጵያ ሲፈልጉ የሚሰሯት፣ ሲፈልጉ የሚጠግኗት፣ የሚፈልጉትን የሚግቷት አይደለችም። የእኛ ኢትዮጵያ ክብራችንንና ሉዓላዊነታችንን አስከብራ ቆይታለች፣ አሁንም አስከብራ ትቀጥላለች ነው ያሉት።
አምባሳደር ታዬ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ ጉዞ በመሳተፍ በኢትዮጵያ ጉዳይ የማንደራደር መሆናችንን ማሳየት ይጠበቅብናል በማለት ጉዞ ከምንም በላይ በዋናነት ፖለቲካዊ መልእክት እንደሆነም አመልክተዋል። ይህ ጉዞ የመዳን ጉዞ ነው ያሉት አምባሳደር ታዬ አሁን ቁስሉ የሚሸርበትና የሚድንበት ይሆናል ብለው እንደሚያምኑ ገልጸዋል። ኢትዮጵያዊነት ትዕግስት፣ አርቆ አሳቢነት፣ ጽናትን የተላበሰ ማንነት ነው። የኢትዮጵያውያን የአፍታ ደስታ የቅጽበት ጊዜ ትካዜ አይደለም ብለዋል አምባሳደሩ። የኢትዮጵያ ጽናት የሚመነጨው ከኢትዮጵያውያን ሰላም ወዳድነት እንደሆነና አለመግባባቶችን በመነጋገርና በመወያየት ዘላቂ ሰላም ማረጋገጥ እንደሚገባ አመልክተዋል። ከፉክክር ይልቅ ትብብር፣ ከመገፋፋት ይልቅ መተባበር ያስፈልጋል ያሉት አምባሳደር ታዬ ከተባበርን እንድናለን፣ ከተከፋፈልን ግን እንወድቃለን ብለዋል። ደጉ የኢትዮጵያ ሕዝብ በሚታወቀው ትህትናውና እንግዳ አቀባበሉ ዲያስፖራውን እንደሚያስተናግድ ያላቸውን ተስፋ ገልጸዋል። ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኢትዮጵያ ኑ፣ አገራችሁን ታደጉ ሲሉ አምባሳደር ታዬ ጥሪ አቅርበዋል ሲል የዘገበው ኢዜአ ነው። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር ኢትዮጵያ አሜሪካ ሀገሪቱን ከአጎዋ ተጠቃሚነት ማገዷን በድጋሚ እንድታጤነው ጠየቀች። ባሳለፍነው ሳምንት የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያን ከአጎዋ ማዕቀፍ እንድትወጣ በፊርማቸው ማጽደቃቸው ይታወሳል። ይህን ተከትሎ የኢፌዴሪ የንግድና ቀጠናዊ ትስስር ሚኒስቴር ባወጣው መግለጫ በፕሬዝዳንት ባይደን ውሳኔ ማዘኑን አስታውቋል። የኢትዮጵያ መንግስት ከ3 ዓመት በፊት የጀመረውን ፖለቲካዊና ኢኮኖሚያዊ ሪፎርም ለማጠናከርና ሰላምና መረጋጋት በሀገሪቱ ለማስፈን እየተንቀሳቀሰ መሆኑን መግለጫው አመልክቷል። አሜሪካ በሁለቱ ሀገራት መካከል የቆየውን የተጠናከረ ግንኙነት በማጤን የሀገራቱን የጋራ ተጠቃሚነት የሚያረጋግጠውን የአጎዋ ስምምነት ወደ ቀድሞ እንድትመልስ መንግስት ጠይቋል። የኢትዮጵያን ከአጎዋ ተጠቃሚነት መሰረዝ ሀገሪቷ በሰብአዊ መብት ላይ እየሰራች ያለውን ስራ የሚያኮስስና ወደ ኋላ የሚጎትትም እንደሆነ መግለጫው አመልክቷል። በአጎዋ እድል በመጠቀም ወደ አሜሪካ ከሚላከው ወጪ ንግድ በሀገሪቷ ላሉ በሺዎች ለሚቆጠሩ ዜጎች የስራ እድል ተፈጥሮ እንደነበርና በእድሉም ወጣቶች፣ ሴቶችና ህጻናት እንዲሁም ቤተሰብ ተጠቃሚ ሆኖ ኑሮውን ሲደጉም እንደነበረ በመግለጫው ተነስቷል። በመሆኑም አሜሪካ ሀገሪቱን ከአጎዋ ተጠቃሚነት ማገዷን በድጋሚ እንድታጤነው ነው የጠየቀው።
የህወሓት ኃይሎች በአማራ ክልል በግብርና ዘርፍ ብቻ ከ266 ቢሊዮን ብር በላይ የሚገመት ንብረት ማውደማቸውን የክልሉ ግብርና ቢሮ አስታወቀም። በክልሉ በተደረገ የዳሰሳ ጥናት የህወሓት ኃይሎች የግብርና ኮሌጆችና መስሪያ ቤቶችን፣ ተሽከርካሪዎች፣ የሰቆጣ አሳና የላሊበላ ንብ ማዕከሎችን፣ የደሴ tissue culture ና የመስኖ ፕሮጀክቶችን ጨምሮ አጠቃላይ በግብርናው ዘርፍ ብቻ ከ266 ቢሊዮን ብር በላይ የሚገመት ውድመት ማድረሳቸውን የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለውን ጠቅሶ የኢትዮጵያ ዜና አገልግሎት ዘግቧል። ወቅቱ መኸር ከመሆኑ ጋር ተያይዞ ከ2 ሚሊዮን ሄክታር የሚበልጥ መሬት ሳይዘራና የለማውም ሰብል ሳይሰበሰብ በመቅረቱ የህወሓት ኃይሎች በገቡባቸው አካባቢዎች ከ6.3 ሚሊዮን በላይ ህዝብ የረሃብ አደጋ አንዣቦበታልም ብለዋል። በጦርነቱ የወደመውን 41 ሚሊዮን ኩንታል የሚጠጋ ምርትን ለማካካስ አጋጣሚዎችን ሁሉ በመጠቀም በቀሪ እርጥበት በበልግና በመስኖ የተሻለ ምርት ለማግኘት ርብርብ እየተደረገ መሆኑን አስታውቀዋል። ከሊቢያ ተነስቶ ወደ አውሮፓ ለመግባት በጉዞ ላይ ሳሉ ባህር ውስጥ ሳይሰጥሙ እንዳልቀሩ የተገመተ አንድ ህፃንና ሁለት ሴቶችን ጨምሮ የ27 ሰዎች አስክሬን ከሜዲትራኒያን ባህር ማውጣቱን የሊቢያ ቀይ ጨረቃ ማህበር አስታወቅም። ትናንት ቅዳሜ አመሻሽ ላይ ከሞቱት ሰዎች በተጨማሪ ሶስት ሰዎችን በህይወት ማትረፍ መቻሉን ማህበሩ አስታውቋል። የሊቢያዋ የኩምሴ ባህር ዳርቻ በሁለት የተለያዩ አካባቢዎች የሰዎች አስክሬን ማግኘቱን ያስታወቀው ማህበሩም በህይወት የተረፉ ተጨማሪ ሰዎች ይኖሩ እንደው ዛሬም የማፈላለግ ስራ እያከናወነ እንደሚገኝ ገልጿል። ሟቾች በቅርቡ በሊቢያ የሜዲትራኒያን የባህር ክፍል በደረሱ የመርከብ አደጋዎች ሰለባዎች ሳይሆኑ እንዳልቀረ የአሶሺየትድ ፕሬስ ዘገባ ያመለክታል። በሊቢያ መዲና ትሪፖሊ ከቅርብ ጊዜ ወዲህ ባለስልጣናት በስደተኞች ላይ እየወሰዷቸው የሚገኙ ግድያን ጨምሮ መጠነ ሰፊ እርምጃዎችን ለመሸሽ ስደተኞች ወደ አውሮፓ ለመድረስ አደገኛ የጉዞ አማራጮችን እየተጠቀሙ እንደሚገኝም ተገልጿል። በዚህ ዓመት ብቻ 1500 የሚሆኑ ስደተኞች በበርካታ ጀልባዎችና መርከቦች ወደ አውሮፓ ለመግባት ባደረጓቸው ጥረቶች ጀልባ ሰጥሞባቸው አሊያም ወደ ባህር ተወርውረው ሕይወታቸውን ማጣታቸውን የተባበሩት መንግስታት የስደተኞች ጉዳይ ድርጅት አስታውቋል። በምስራቃዊት ዲሞክራሲያዊት ሪፐብሊክ ኮንጎ በገና በዓል ዕለት አጥፍቶ ጠፊ ባደረሰው የቦምብ ጥቃት በትንሹ አምስት ሰዎች ሳይገደሉ እንዳልቀረ ባለስልጣናት አስታወቁም። በጥቃቱ ከተገደሉት አንድ ወታደራዊ መኮንንና ሁለት ሴት ልጆቹ እንደሚገኙበት ተገልጿል። በጥቃቱ በምግብ ቤቱ የገናን በዓል በማክበር ላይ የነበሩ ጥንዶችም በተመሳሳይ መገደላቸው ነው የተነገረው። በጥቃቱ ከሞቱት በተጨማሪ ቁጥራቸው ያልተገለጸ በርካታ ሰዎች ቆስለው ወደ ሆስፒታል መወሰዳቸውም ተነግሯል። በቤኒ ከተማ በሚገኘው ምግብ ቤት የደረሰውን የቦምብ ጥቃት የሚያሳዩ ተንቀሳቃሽ ምስሎችን በርካቶች በማህበራዊ መገናኛ ዘዴዎች ሲቀባበሉት ታይቷል። ለጥቃቱ ለጊዜው ኃላፊነት የወሰደ ወገን ባይኖርም የሀገሪቱ መንግስት የዲሞክራሲያዊ ኃይሎች ጥምረት የተባለውን አማጺ ቡድን ተጠያቂ አድርጓል። የቤኒ ከተማ በርካታ አማጺ ቡድኖች በሚንቀሳቀሱባት ሰሜናዊ የኪቩ ግዛት ትገኛለች።